ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች አላችሁ ወይ? እኔ አለውኝ። እንዴት ናችሁ እናንተ? ስራ፣ ጤንነት ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እና ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment እያደረጋችሁ አበረታቱኝ። ለምታበረታቱኝም በጣም አመሰግናለሁ። ያው እንግዲህ እንዴት ነኝ? ለማንኛውም የሆነ ቪዲዮ ሰርቼ ነበረ ከ4 ቀን በፊት እና ቀጣይ ቪዲዮ ይኖረዋል ብዬ ተናግራለሁ። እዛ ላይ ቃልም ገብቼ ነበር። በነገራችን ላይ ቪዲዮ የኢትዮጵያ ሰው ነው የሚመለከተው እና ቀጣይ ቪዲዮ ላይ ያኛው ቪዲዮ ያላያችሁት ሰው ካላችሁ ተመልሳችሁ እዩት። በየደቂቃው በየሰዓቱ እየደወላችሁ የምትጨቀጭቁ ሰዎች እኔ ስቀመጥ አልውልም እና አንዴ ደውላችሁ ካላነሳውኝ ስራ ላይ ነኝ አጨቅጭቁኝ ብዬ ተናግሬ ነበር። እና ምንድን ነው ይሄን ያህል የምትሰሪ አትበሉኝ፣ ቀንም ሌሊትም ወይ ነው የምትሰሪው አትበሉኝ። ምክንያቱም እኔ ቀንም ሌሊትም እየሰራው ነው። ስራዬ ደግሞ ይሄ ይሄ ብዬ በቃል ተናግሬ ነበረ። ግን ሰው ደግሞ ከመስማት ማየትን ያምናልና ሰው አሳያችኋለሁ ምን እንደምሰራ በትንሹ ብያችሁ ነበረ። አሳያችኋለሁ ያልኩትም የቤቱን ብዛት ነው። ስንት ቤት ሳጸዳ እንደምውል ምናምን ሁሉንም ነገር ነው ያልኳችሁ። እንግዲህ ምግብ፣ ልብስ ምናምን አያካትትም ማለት ነው። እና ዛሬ ቃል በገባው መሰረት ምንድነው የማሳያችሁ የቤቱን ብዛት በትዕግስት እስከ መጨረሻው እዩት። አዲስ ለምትመጡት ይጠቅማችኋል፣ በደንብ እዩት። ምክንያቱም ያው ምን ልትሰሩ እንደምትመጡ ብታውቁ ምናልባትም ኢትዮጵያ ላይ ጠንክሬ ብሰራ ያንን ብር አመጣለሁ የሚል ሞራል ይኖራችኋል። እና በደንብ ተከታተሉ፣ በተለይ ኢትዮጵያ ያላችሁ ሰዎች። በዛም ደግሞ የምትደውሉ የምታኮርፉ ምናምን በደንብ ተመልከቱ። እንግዲህ ስራዬን ላሳያችሁ ነው። ቤቱን ከምን ከምን ልበላችሁ እስከ መጨረሻው እስከ ደጁ ነው የማሳያችሁ። Let's go። አሁን ከትንሿ kitchen ምግብ ምናምን የሚሰራበት ነው እና አንዳንድ ነገሮች የሚቀመጥበት የምግብ ናቸው እነዚህ። እና እዚች ውስጥ ቆሜ ነው እንግዲህ ምግብ ስሰራ ሙሉ በዛ ሙቀት እዩት። ቤቱ ምንም እንትን የላትም ገባችሁ? ምንም በቃ እዚህ ውስጥ ሙቀቱ፣ እዚህ ውስጥ ደግሞ مكيف የለም። እቺ እንትን የምትሽከረከረዋ ብቻ ናት ያለችው። እና እዚህ ውስጥ ቆሜ በቀን በጠራራ ፀሐይ ምግብ አበስላለሁ። እዚህ ጋ ነው እንግዲህ። እዚህ ጋ ደግሞ ልብስ አጥባለሁ ማለት ነው። ልብስ አጥባለሁ። ይሄው ልብስ ማጠባ። እዚህ ጋር ደግሞ ልብስ ተኩሳለሁ። እና ደግሞ ቤት ሊያሳያችሁ መጀመሪያ ማለት ነው የኔ class ምን እንደምታክል እዩት። እንግዲህ በደንብ ያው እንግዲህ እኔ ለመተኛት ነው የምገባው እና እዩት፣ ጫማ ምናምንም እዚህ ነው የሚቀመጠው። ይሄ ደግሞ የኔ ቁም ሳጥን ነው። ከላይ ያለውን እቃ በደንብ እዩት። እና ያው ወደዛ አንዳንድ ነገሮችን የማስቀምጥበት ነው ብዙም ስለሌለ ይሄ የኔ አልጋ ነው ማለት ነው። ሰው እዚህ ውስጥ ነው እማድረው። በነገራችን ላይ ቤቱ በጣም ትንሽ ናት። ያው እንግዲህ እኔ ማታ ለመተኛት ስለሆነ የምገባው ችግር የለም ይበቃናል። እና ደግሞ አንዳንድ ነገሮችን እያየው ነበረ። እዩት እዛ ውስጥ እኔን አይ እና ይሄ የኔ መታጠባ ቦታ ነው፣ እጅ መታጠባ ነው። ይሄ የኔ ሽንት ቤት ይባላል። እዚህ ጋር ደግሞ እዩት፣ ይሄ እቃ የሚቀመጥበት ዱቄት፣ ሩዝ፣ ስኳር፣ ሁሉም ነገር እዚህ ጋር አለ። ከላይም ደግሞ አንዳንድ ነገሮች ቅመማ ቅመም የተባሉት ሁሉ አሉ ማለት ነው። ይሄ መጋዘን ነው የሚባለው። ይሄ ደግሞ ተላጃ። እንግዲህ ቤቱ ጽዳቱን እዩት በደንብ። ላሳያችሁ የፈለግኩት ምንድን ነው ስንት ቤት እንደማጸዳና ይሄ ፍሪጅ ነው። ያው እንግዲህ የፍሪጅ እንትን ነው። የፍሪጁ ቤት ራሱ በጣም ትልቅ ነው። እዚህ ጋር ምንም እቃ የለም። ከዛ እየመጣሁ ላሳያችሁ አይደለ kitchen፣ ይሄኛው kitchen ምግብ አይሰራበትም። እንግዲህ እዩት በደንብ ማለት ነው። በደንብ እዩት። እዚህ ጋር መታጠቢያ ነው። አንዳንድ እቃዎች አሉበት እና ይሄ የእቃ ማጠባ ነው። ብዙ እቃ ባይሆንም ትንሽ ያግዘኛል። ሰው እዩት በደንብ ማለት ነው። ምግብ አይሰራም። አንዳንዴ ቡና ምናምን ታፈላለች እዛ፣ እሷ አትሰራም እዛ፣ እዚህ ነው። አንዳንዴ እኔ ስተኛ ሻይ ወይ ቡና የምታፈላው እዚህ ውስጥ ነው ማለት ነው። እዚች ጋ እሷ ስለሚሞቃት እኔን ደግሞ አይሞቀኝም ማለት ነው። እኔ ሰው አይደለውም ማለት ነው። እና ያው እንደዚህ በካሜራ በነገራችን ላይ ትንሽ ነው የሚመስለው ቤቱ ማለት ነው። ለምን እንደሆነ አላውቅም። ብቻ kitchen ኑ ይሄንን ይመስላል። እንደዚህ ላሳያችሁ እና እስቲ ልጆቹ ተኝቷል። ሴትዮዋ የለችም። ያው እዚህኛው ቤት ነው ጨዋታቸው ራሱ ይሰማል። እዚህ ጋር እስቲ ልጅቷን ቤት አልተኛችም፣ ግን ላሳያችሁ የሆነ ቃል መናገር አለብኝ። ይሄ የእሷ ሽንት ቤት፣ ይሄ መታጠቢያዋ። ይሄ ቅድም አስተካክዬ ነበር። አሁን በደቂቃ መታ ስንት ነገር እንዳጠፋች ልጅቷ ማለት ነው። እንደዚህ ልብስ ምናምን እየጣሉ ያስቸግራሉ። ልብስ በየሳምንቱ ስንትን አደርጋለሁ፣ አስተካክላለሁ። ግን እነሱ እንግዲህ ጫማው ሌላ ቦታ፣ እንትኑ ሌላ ቦታ። ቤቱ በነገራችን ላይ የሁለት ሰው ነው። እንትን ልኬ ነው። ሁለት ጁስ ደፉበት ሁለቱም ላይ። አሁን የሚለብሰው አቶ እንደዚህ ትተኛለች ማለት ነው። ወይኔ እኔ ቤት ስወለውል የሚደክመኝ ፓርቲ ይሄ። እዚህ ጋ ቡና ልጅቷ ትልቅ የምታፈላ ነው። ያው ወንዶቹም ተኝተዋል። ስለተኙ በትንሹ ነው የማሳያችሁ። ይሄ ሽንት ቤታችሁ፣ ይሄ ደግሞ የልብስ ማስቀመጫ። ያው እነሱ ስለተኙ ለዛ ነው ቀስ ብዬ የማወራው። እያያችሁ ስለብስ አሁን ያጸዳት ግን ልክ እንደመጡ ልብሶችን እንዴት እንደሚጣጣሉ እና ከዛ እዚህ ጋር ደግሞ ምግብ የሚበላበት ቦታ ነው። እዛ ጋር ያለው ደግሞ የልጆች መጫወቻ ነው። የአንድ ላይ አድርጌ ነው። ጠዋት ስነሳ ግን ቤቱ እንደዚህ አታገኙትም። እና ይሄኛው ራሱ ትልቅ ነው። እንደዚህ ካሜራ ላይ ስለሆነ ነው እንጂ በጣም ሰፊ ነው ቤቱ ልላችሁ ፈልጌ ነው። እንደዚህ በካሜራ ሲሆን ግን ትንሽ አነስ ይላል መሰለኝ። ለማንኛውም ይሄ ወደዛ ቤት ወደዚህ ቤት የሚወስዱ መንገድ ወይኔ ብዛቱ! እና አሁን ደግሞ የሴትዮዋዬን የማዳሜን class ነው። እንግዲህ ያምራል ቤታችሁ፣ በጣም ነው የሚያምረው። በጣም ትልቅ ነው።
የእሷ ለየት ይላል። ትልቅም ነው። ሶፋ ምናምንም አለው ማታ ማታ የሚቀመጡበት እና በጣም ቴሌቪዥንም አለው። Hi፣ እንዴት ናችሁ? እንግዲህ እዛም እዚህም ሲሄድ መስታወት ውስጥ ራሴን እያየሁት ፈታ እያልኩ ነው የሚሄደው። ይሄ የእነሱ class ም አለ በነገራችን ላይ፣ ጫማ እንደዚህ ይቀመጣል። ይሄ ደግሞ ይሄኛው ሽንት ቤታቸው ነው። ሽንት ቤቱ ራሱ በቃ የኔን class ሳይሆን የልጆቹ class ያንን ያክላል ማለት ነው። ይሄ የነሱ የልብስ ማስቀመጫ ነው። ሁሉም ውስጥ እንግዲህ መስታወት አለ እና በጣም ትልልቅ ናቸው። በነገራችን ላይ ካሜራ ላይ ግን ያን ያህል ትልቅ አይመስልም እና እዚህኛው ይሄኛው አንድ በሉት ሳሎን ትልቅነቱን ልነግራችሁ አልችልም። እዚህ ደግሞ ልጁ ቴሌቪዥን ከፍቼለት ነበር፣ ግን አልተኛም እስካሁን። እና ይሄ ሳሎን ቤት ነው። ይሄ አሁን ከትንሽ ጊዜ በኋላ ሲመጡ ምን እንደሚመስል ግን ይሄንን ቪዲዮ ካየችው ትገለኛለች። ቤቴን እንደዚህ ቀርጸሽ ትለኛለች። እና ግን ያው እኔ ለነሱ ክፋት አይደለም። ማብራቱ አምሮ Guys፣ እየቀረጽኩ እያለ መጡብኝ ማለት ነው። So በሚቀጥለው ቪዲዮ ቀጥዬ እቀርጽላችኋለሁ። ስንት ቤት ነው የቀረኝ? አንድ የልጅቷ class፣ አንድ ደግሞ የማዳም class፣ እንግዳ ሲመጣ እንትን የሚልበት class ማለት ነው። ሶስት class ይቀረኛል። ግቢው እንዳለ ይቀረኛል። በሚቀጥለው ቪዲዮ እንገናኛለን። ቸር ሰንብቱ። እንግዲህ ምንም ማድረግ አይቻልም። አሁን ደግሞ መታዘዝ አለብኝ። የበየቦታው የሚጥሉትን ማንሳት ስላለብኝ bye ብያለው። Like፣ share፣ comment ማድረጋቸውን አትርሱ።